ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? በዛሬ በስቱዲያችን ሁለት የጋበዝኩላችሁ እንግዶች አሉ። እስቲ እንግዶቼን ላስተዋውቃችሁና ወደ ፕሮግራማችን እንገባለን። የመጀመሪያ እንግዳዬ ወይዘሮ ቆንጂት ዘማኑኤል፣ የሁለት ልጆች እናት፣ የመጀመሪያ ልጇ ህይወቴ ደኑ መስማት የተሳናት ልጅ፣ በዚች በልጇን በማሳደግ ለብዙ አመታት ብዙ እሷና ባለቤቷ ዋጋ ከፍለው ያለፉበትን የህይወት ተሞክሯቸውን ታካፍለናለች። በጣም የሚያስደንቅ ጉዞ ነው። እኔ በጣም ደስ ብሎኛል ይህንን እድል በማግኘቴ ካንቺ ጋር። ሁለተኛ እንግዳዬ ደግሞ ወይዘሮ ቅድስት ገረመው። ወይዘሮ ቅድስት ሁለት እንደው official የሆነ ስራ ነው የምትሰራው። አንደኛው በ Mayor's Office African Affairs commissioner ሆና ትሰራለች። እንደዚሁም ደግሞ በተጨማሪ health administrator ናት በ Children's Health System ውስጥ፣ ዲሲ፣ ቨርጂኒያ፣ ሜሪላንድን ያካተተ ነው። በአሁኑ ጊዜ PhD ዋን የምትሰራ ያለችው disability advocacy ላይ ነው። ማለት አካለ ጎደል በተለያየ በአይምሮ በአካልም ላይ ሊሆን ይችላል። እነዚህን በ immigrant community ውስጥ information በማቀበል resource ምን እንዳለ በሱ ላይ ነው አተኩራ የምትሰራው። እንደዚህ ማስተርሷንም የሰራችው በ neuroeducation ጋር የተገናኘ ሁለት advanced degree አላት በዚህ ላይ እና ብዙ ስትሰራ የቆየች ናት። ቅድስት እንኳን ደህና መጣሽ።
እንኳን ደህና ቆየሽን።
እንዳልኩት ቅድም ወይዘሮ ቆንጂት፣ መቼስ እኔ ስለ አንቺ ታሪክ ስሰማ ልቤ በጣም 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 ነው የተነካው፣ እናት በመሆኔ፣ ሁለተኛ ደግሞ ጠንካራ ሴት በመሆንሽ። ይሄ ያለፍሽበት ጉዞ በተለይ ፈተናው፣ በተለይ ሕፃን እያለች ቆንጅዬ ልጅ ናት ህይወቴ፣ ደስ የምትል ልጅ፣ ልብን የሚሰብር ነገር ነው። ብዙውን ነገር በተለይ በማታውቂው ሀገር በልጅነትሽ ነው አሜሪካን ሀገር የመጣችሁት። ህይወቴ የ18 ወር ልጅ ህፃን ጤነኛ normal ቆንጅዬ ልጅ ነው እናሳድግ ኑሯችንን እንቀይር ብላችሁ ከባለቤትሽ ጋር እዚህ መጥታችሁ ነው እንግዲህ ከዛ ነው የሚጀምረው። እና እስቲ ልመልስሽ ወደዛ። ህይወቴ አሁን እንዳልኩት የ21 ዓመት ወጣት ልጅ ናት። መጀመሪያ ላይ ጤነኛ ልጅ ነበረች አደለ? እስቲ የመጀመሪያ diagnosis ጋር እንዴት እንደደረሳችሁ ከዛ ብትጀምሪልኝ ደስ ይለኛል።
እሺ፣ እንግዲህ መቼም በመጀመሪያ ይህንን እድል አግኝቼ ያለኝን ያሳለፍኩትን የህይወት ጉዞ እኔም ባለቤቴም የሄድንበትን ለማካፈል በመብቃታችን በመጀመሪያ እግዚአብሔርን አመሰግነዋለሁ። ይሄን ቀን የሰጠን እግዚአብሔር ነው ብዬ አስባለሁ። በሁለተኛ ደግሞ እናንተ ለምታደርጉት ጥረት ሁሉ በጣም በጣም ነው የማመሰግነው። በዚህ ዝግጅት ላይ እንግዲህ ተገኝቼ ይህንን አካፍዬ ብዙ ሰው ይድንበታል፣ ይረዳበታል ብዬ አስባለሁ። እና ወደ ቁም ነገራችን ስንገባ እንግዲህ እዚህ ሀገር ስንመጣ 18 ወር ነበረ። ጤነኛ ልጅ ነበረች፣ በጣም ደስተኛ ነበረች እና ምንም ችግር አልነበራትም። እኛም ደግሞ ይሄ ይገጥመናል ብለን አልመጣንም። ከመጣም በኋላ በ2 አመቷ daycare አስገባናት። ያው ኑሯችንን ለመጀመር ባለቤቴ ስራ ጀመረ፣ እኔም ያው ለዛው ስዘጋጅ እሷን daycare አስገባናት። እና daycare ገብታ ነው እንግዲህ እነሱ ሲያዋት፣ አስተማሪዎቹ ሲያዩ ከሌሎቹ ልጆች የተለየ ለምን ቃላት አታወጣም በሚል ያው ጥያቄ ያቀረቡልን። ከዛ በኋላ እንግዲህ እሺ ብለን ያው ወደ ምርመራ መውሰድ ነበረብን እና ያ የተለያዩ ምርመራዎች ተደርጎላታል። በወቅቱ ለእኛ ትንሽ የከበደ ምንድነው፣ በዛ ሰዓት እንግዶች ነን ለዚህ ሀገር፣ ከቤተሰብ ወጥተን የመጣ ነው እና ያ ምርመራውን ቢደረግም ሌላው ደግሞ በውስጣችን የነበረው ምንድነው፣ ከዛ ከቤተሰብ ከኢትዮጵያ ሲመጣ እንኳን ትንሽ ልጅ ትልቅ ሰውም ይደነግጣል እና ያም ነው ብለንም ውስጣችን እንትን ነበርና ያንን ምርመራ እያደረግን ቆየን። ከብዙ ምርመራ በኋላ ያው መስማት እና መናገር እንደማትችል፣ በተለይ መስማት እንደማትችል ተረጋገጠ ማለት ነው።
So መስማትም መናገርም አትችልም።
አሁን መስማትም መናገርም አትችልም። ያው በልጅነቷ ስለሆነ መስማትም አትችልም። ግን ከዛ በፊት ትሰማ ነበር። እንግዲህ ስትወለድም normal ነበረች።
አንቺ ነይ ስትሏት ትመጣለች።
ኢትዮጵያ፣ አዎ፣ ነይ ስንላት ትመጣለች። ኢትዮጵያ ሆነን ደግሞ ከሞግዚቶቹ ጋር ሀሁ ትል ነበር።
ስለዚህ ምንም ጥርጥር አልነበረም ችግር አላት ብለን። ምንም በር ሲንኳኳ ትሰማለች፣ ሮጣ ትመጣለች እና ቀስ እያለ gradually የመጣ ችግር ይመስለኛል። እንዴት መጣ አሁንም ቢሆን ዶክተሮቹ አላወቁትም።
በጣም ይገርማል። Daycare ከጀመረች በኋላ እንግዲህ ዋናው ትግሉ የጀመረው ልበለውና ምክንያቱም ብዙ አመት የለፋሽበት ነገር ነው ይሄ። 5 አመቷ እያለ ደንበኛ ትምህርት ቤት ፌርፋክስ County ቨርጂኒያ ውስጥ አስገባሻት። እስቲ እንዴት ነበረ ያኔ?
ያው እነሱ ናቸው refer ያደረጓት ማለት ነው። እዛ ስትሄድ ያው በ deaf ነት ነው የገባችው። ያ ትንሽ ከባድ ነበር በጣም ለእኛ፣ በጣም የመጀመሪያው፣ አዎ፣ የመጀመሪያው በቃ ተፈጸመ አይነት ነገር ልንቀበለው አልቻልንም መጀመሪያ ላይ፣ ግን በኋላ ላይ ይሄ ነገር በቃ ሆነ ሲባል በጣም በጣም ጎድቶናል። እዛ ላይ በተለይ በተለይ እኔ ያው እንግዲህ ሴቶች ማልቀስ ማልቀስ ነው። ከአንድ ቀን በፊት ነው ማልቀስ የጀመርኩት።
ገና ዶክተር ጋር ከመሄዳችሁ በፊት?
ከትምህርት ቤቷ
ከመግባቷ በፊት እንዴት ልትሆን ነው ልጄ ብላ።
ፌርፋክሱ በቃ ተወሰነ ማለት ነው። እና ያ ሲወሰን ነገ ጠዋት ትምህርት ቤት ስትሄዳለች ሲባል እኔ በቃ ነገ ጠዋት የሆነ ነገር ትሆናለች ያሉኝ ነው የመሰለኝ። በቃ ማልቀስ ጀመርኩኝ። በጣም አለቅስ ስለነበር ለእኛ ለሴቶች እንግዲህ የሚረዳን ያው እናለቅሳለን፣ እናወራዋለን ምናለን እና በጣም እያለቀስኩ ትምህርት ቤቷ ሄድን። ስብሰባ ተደረገ። ያ ስብሰባ ላይ በቃ ምንም አይኔን እንኳን መግለጥ አልቻልኩም። በጣም ሁላችንም ያው team ኡ በሙሉ የፌርፋክስ County የማንቷ ትምህርት ቤት ያው team አለ።
ስብሰባ ማለት አንቺና
እነሱ በሙሉ ተሰበሰቡ ማለት ነው።
እነዚህ team የስራ ኃላፊነት አላቸው?
በዛን ሰዓት እንኳን ያው እንትኗ assistant principal ዋ እና አስተማሪ psychologist ሆኖ ነው የሚሰበሰቡት። ብዙም እንትን የለውም፣ ገና ሊቀበሉን ሊነግሩን ነው ለኛ። እና እዚህ ከአሌክሳንድሪያ ደግሞ ያለችው የ Department of Head የ deaf ኦች ጉዳይ የምትመለከት ነበረች። እሷም አብራን ነው የሄደችው እና ከእነሱ ጋር የተሰበሰብነው። ያለውን ትምህርቱን አይነት ነው የሚነግሩን፣ ምን ክፍል እንደምትገባ፣ ባላት በችግሯ እንደሆነ እዛ ውስጥ የምትገባው ያንን ነገሩን። ያ mainstream ነው ለነገሩ፣ ትምህርት ቤቱ mainstream ነው፣ በሀገራችን አካቶ ይባላል እና ከማይሰሙ ከሚናገሩ ልጆች ጋር ነው ትምህርት ቤቱ አዎ፣ no፣ ለእነሱ አንድ class አላቸው ለብቻቸው።
አብሮ የሚያስተምሯቸው።
ግን ትምህርት ቤቱ basically የ regular ትምህርት ቤት ነው።
ትምህርት ቤቱ አንድ ትምህርት ቤት
ለእነሱ አንድ ክፍል አለ፣ እዛ አስገቧት ማለት ነው። እና እዛ ስትገባ ነው ትንሽ በጣም የከበደኝ ለእኔም ለባለቤትም።
ትምህርት ቤቱ በራሳቸው assess አድርገው የሚሰጧችሁ ነገር አለ። አንደኛ እንደጠቀሽው still ሀገሩ አዲስ ናችሁ፣ system ኡን አታውቁትም። አምስት ሰው ቁጭ ብሎ ተደርድሮ ስለ ልጅሽ እንዲህ ነው እንዲህ ነው እንዲህ ነው እያለ ሲያስረዳ ራሱ እሱ በጣም የሚያስደነግጥ ነገር ነው አደለ?
በጣም
ምኑ ላይ ነው እንግዲህ ዋናው misdiagnose ኡ ጋር ለመድረስ ብዬ ነው። ተቀብለነዋል አልሽ፣ ልጄ መስማት አትችልም፣ መናገር አትችልም ብላችሁ ካላችሁ በኋላ ዋናው ሀሳብ ጋር እስቲ ውሰጂን።
እንግዲህ እዛ ላይ ያንን እንትን ካደረግን ከተሰበሰብን በኋላ ያው ክፍሉንም አሳዩን፣ ትምህርት ቤቱን አሳዩን። ከዛ ስንወጣ እኔ ያው ምልሽ በዛን ጊዜ already እንትን ስሜቴን ገልጫለሁ፣ ማዘኔን ምናምን። ግን ስንወጣ ያው ባለቤቴ የዛን ሰዓት ነው በጣም አዘነ። ሀዘኑን ያየሁት የዛን ሰዓት ነው። እና በቃ እዛ ላይ I decided ምልሽ እኔ የራሴን ትቼ እሱን ማጽናናት ጀመርኩ። እና ከዛ በኋላ ያው መሄድ ጀመረች። እዛ ትምህርት ቤት ስትሄድ አንድ 2 አመት እንደሄደች እኛ ፌርፋክስ move አደረግን። ፌርፋክስ መኖሪያችንን ፌርፋክስ ስናደርግ አሁን በአሌክሳንድሪያ በኩል የነበረው የምንገናኘው በፌርፋክስ ቀጥታ እኛም county ው ስለገባን ቀጥታ መገናኘት ጀመርን። ያኔ ነው እንግዲህ misdiagnose ኡ የተጀመረው ማለት ነው። እና በዛን ሰዓት እዛ move አድርገን ከመግባታችን በፊት ለስብሰባ ተጠራን። ስንጠራ ለ February 17 ነው አስታውሳለሁ። ስብሰባው ለ IEP meeting ይባላል። IEP ያው individual educational plan ሁልጊዜ ይሰራል ለ disabled ልጆች። እና ለዛ meeting ሲጠራ እኔ ደግሞ በአጋጣሚ እንግዲህ ይህን ምልሽ ያው ብዙ አመት ሄደን ነው፣ እሷ by then 7 አመት ሆኗታል።
7 አመት ሆኗት። እሺ።
7 አመት ሆኗታል። እና እኔ ሁለተኛ ልጄን ልወልድ የደረስኩበት ሰዓት ነው እና እሱን ልወልድ እየተዘጋጀው እያለው ስብሰባ ተጠራን። Basically ህይወቴን ስናሳድጋት መጀመሪያ ላይ ባለቤቴ በጣም 100% እሱ ነበረ የሚያሳድጋት፣ የሚወስዳት፣ የሚመልሳት ትምህርት ቤት daycare እያለች። አሁን እዚህ ግን ስትገባ ደግሞ የ shift ኡ የሰዓቱ ሁኔታ ስለማይመች እኔ ግማሽ ሰዓቴን ቀንሼ ስራዬን እኔ ነበርኩ ምረዳትና ሳስተምራት ሳስጠናት basically እንደ normal ልጅ ነው ማስጠናት። ምንም እንደማይሰማ ልጅ ቢነግሩኝም እኔ አልሰማም ቢሉኝም ልዘን እንጂ ግን still በቃ እንደ normal ነው ማሰራት። ስራዋን፣ ሂሳቧንም፣ color ዋንም ምንም በቃ እንደ normal ነው ማሰራት። ስለዚህ አውቃለሁ capacity ዋን፣ እንግዲህ ትሰራለች ብዬ እኔ ለምን ሰው ናት ትማራለች ነው የኔ እንትን። ያ disability still አልገባም ውስጤ ማለት ነው። እና ያንን እያሰራኋት እያለሁ ትምህርት ቤቱ ግን ሌላ class ውስጥ ከተዋታል እኛ ሳናቅ። እንግዲህ የተለያየ disability ልበለው እንግዲህ የተለያየ disability ያላቸው እንትን ውስጥ ከተዋት፣ multiple disable ነው እዚህ የሚባለው።
ይሄ እንግዲህ ኦቲዝም ሊሆን ይችላል።
አዎ።
ሌላ physically ም በጣም disable ነው፣ አይምሯቸውን ነው ዘገምተኛ የሆኑ ልጆች ሁሉም አይነት ያለበት ጋር ነው ያስገቧት ነው የምትይኝ?
አዎ፣ እዛ ነው ያስገቧት እና በ7 አመቷ እዛ አስገብተዋታል እና አላወቅንም እና መጀመሪያ አይነግሩሽም። 3 ወር 2 ወር መጀመሪያ ላይ ልጆቹን ራሳቸው ናቸው diagnose አድርገው ካስገቡ በኋላ ነው IEP የሚጠራው። እና ለ IEP meeting ሲጠሩን እኔ ምን አልኩኝ፣ እኔ ስለማልሄድ ያው ወልጄ ስለምተኛ የ homework ኳን color ያደረገችው ሁሉ ነገር ለስብሰባ እንዲቀርብልን ብዬ ለባለቤቴ ሰጠሁትና note ጽፈን ለአስተማሪው ላክነው። ይዛ ሄደች ማለት ነው። ስብሰባው ላይ ሲቀርቡ እኔ አልሄድኩም፣ ባለቤቴ ነው ሄደው። ሲቀርቡ አላመጣውም አስተማሪው ያንን እንትን አላመጣውም። ያመጣው class ውስጥ የምትሰራውን ነገር ነው። ያ class ደግሞ የምትሰራው ነገር በቃ እዛ ካሉት ከሌላ ችግር ካላቸው ልጆች imitate እያደረገች እነሱ የሚሰሩትን እንደዚህ መሞጫጨር ምናምን ነገር ነው የሰራችው። እና ያንን ሲያመጡ team ኡ አመነበት። በዛ ጊዜ ባለቤቴ ደግሞ አልጠየቀም። ለምን አይፈረድበትም። ምክንያቱም እሱ አይደለም የሚያሰራት፣ እኔ ነኝ homework ኳን ማሰራትና አያትም ስትሰራ። ስለዚህ እውነት ነው የመሰለው ከአስተማሪዎቹ። እና እዛ ላይ ያንን አመጡና እንግዲያው እንትን መደረግ አለባት፣ assessment መሰራት አለበት አሉ። Psychological assessment መሰራት አለበት አሉ ማለት ነው።
Okay፣ መቀጠል በደንብ ስለምፈልግ ነው። አጠር ያለ እረፍት ወስደን ስንመለስ ከዚህ ላይ ትቀጥላለሽ። ደግሞ ቅድስትንም አስገባሻለሁኝ እዚህ ላይ። እረፍት ወስደን እንመለሳለን። ተመልካቾቻችን እንግዲህ ከረፍት ቆይታችን ተመልሰናል። ከወይዘሮ ቆንጂት ስለ ልጇ እያጫወተችን ነበረ። ይህ እንግዲህ 7 ዓመቷ ሆኖ assess እየተደረገች ነው class ውስጥ። አራስ ሆነሽ ቤት ተኝተሻል። ህጻን ልጅ ወንድ ልጅ ወልደሽ ባለቤትሽ እንደዚህ እናረጋለን እንግዲህ ይሄ የሚቀጥለው አመት ልጃችሁ እንዲ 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 ነው የምታደርገው፣ እዚህ እንዲ ነው የምትገባ ብሎ assessment የሚሰጡት ስብሰባ ላይ ነው አደለ? እሱ ላይ ነው ያቆምሽልና ቀጥይልን በማለት ነው።
እና እንግዲህ እዛ ስብሰባ ላይ ያው ያንን ካሳዩት በኋላ ለባለቤቴም እሱም እንግዲህ አልጠየቅም ወይ
ግራም ተጋብቶ ሊሆን ይችላል።
ግራም ተጋብቷል። አዎ፣ ምክንያቱም ቤት ስትሰራ አያትም። እሱ በስራ ሰዓት ያው ስራ ነው፣ እኔ ነኝ ማሰራት። ማታ ሲመጣ ሁላችንም ያው እራት እንበላለን፣ የመኝታ ሰዓት ነው፣ አያትም። ስለዚህ እኔ ደግሞ ይሄን ያህልም ቁም ነገርም አድርጌ ዛሬ ይሄን ሰራች ምናምን አልለውም። ለምን እኔ እንደ normal ናት በቃ ትሰራለች ተብሎ ነው የምናስባት። እና ያንን አድርገን እያለን ያ assessment እዛ ላይ ስብሰባ ላይ ተወሰነ ማለት ነው። የምትሰራው homework ኳ ይሄ ነው፣ እንደዚህ እንደዚህ ነው ብለው አሳይተውት ያው ቤት መጣ። እኔ I was so excited ልሰማ ነው እንግዲህ ጥሩ ነገር ልሰማ፣ እንዴት ነበር ስብሰባ ምናምን ስለው አይ በቃ አይ በቃ አለኝ። ምን ማለት ምን ሆነ? አይ በቃ የምሰራውን ነገር class ውስጥ አሳይተውኛል እና በጣም አዝኖ ነው የመጣው። ገባሽ? ሊናገርም አልቻለም። በቃ ምልሽ እንዳልኩሽ እዛ ትምህርት ቤት ያስገባናት ቀን በጣም አዝኖ ስለነበረ አሁን እኔ ብዙም አልጠይቀውም፣ ብዙም discussion ም አናደርግም። በተቻለኝ በቃ እሱንም protect ለማድረግ ገባሽ?
ለማድረግ
ስሜቱ በጣም ተጎድቷል። ከኔ በላይ እንደተጎዳ ያየሁት የዛን ጊዜ ነው። እና የራሴን ትቼ እሱን በቃ በጣም protect ማድረግ ነበረብኝ። ስለዚህ የዛን ጊዜ መጥቶ በቃ የምሰራውን አይቼዋለሁ ምናምን ሲለኝ አሁንም ገባኝ ውስጡ እንደተጎዳ እና መነጋገር እንደማይፈልግ። ስለዚህ I said okay እና homework ኩም አልቀረበም አልመጣም አልኩት። ያ የሰራችው እሳ የላክንለት ሲለኝ አይ አልቀረበም።
በቃ ምልሽ ምንም further መሄድ መጠየቅ አልፈለኩም።
አዘንሽ።
አዎ አልፈለኩም ምልሽ ያው ከተጠያየቅን ሌላ እንትን ውስጥ ነው የምንገባው እና እዛ ላይ ነገሩን ተውኩት። ነገሩን ተውኩትና ያው ምልሽ እዛው ተኝቼ ልጄን ያው ትንሽ ነው ገና መውለዴ ነው፣ አንድ ወር ጊዜ ነው። እዛ እያለሁ social worker ቤታችን መጣች። አሁን አልገባኝም። ስትመጣ ተቀበልናት፣ መጣች።
ይሄ እንግዲህ government ኡ ነው የሚልከው፣
ሪፖርት አሁን ትምህርት ቤቱ ነው እንግዲህ የሚልከው።
ትምህርት ቤቱ ነው የሚልከው።
አሁን አይሽ assessment ላይ ናቸው እነሱ። Assessment ኡ ተጀምሯል ማለት ነው። Psychological assessment ተሰርቷል፣ ተገኝቷል። እሷም እነ ሁሉም እየሰሩ ነው የራሳቸው እና ስብሰባ ተጠራን።
እዚህ ጋር ቅድስትን ላስገባት፣ ምክንያቱም ብዙ ከ immigrant አደለ ከ immigrant community ጋር ትሰሪያለሽ። ዋናው እንደው የምንጎዳበትም ነገር ምንድን ነው? አለማወቅ፣ የዚህን ሀገር system አለማወቅ። አገናኝልን። አንዳንድ ልጆቻችንን መጀመሪያ ላይ potential አላቸው፣ እንደዚህ ይሆናሉ፣ እዚህ ቦታ ይደርሳሉ ብለን ለእነሱ የምናስበው ሀሳብ አለ፣ ወይም ደግሞ ጉድለትም አለ። አንዳንዴ ጉድለቱ ላይ በቃ አገሩም ሁኔታውም እሱ ላይ እንድናተኩር፣ ምን ይችላሉ የሚለው ላይም እንዳናተኩር የሚያደርግ ነገር አለ። እሱ ላይ ከራስሽ experience ትንሽ እንድትነግሪን ብዬ ነው።
እሺ፣ በመጀመሪያ እዛ ከመግባቴ በፊት እንዲህ አይነት አገልግሎት ለህዝቡ በመስጠታችሁ በራሴ ስም እና በመላው community ስም ምስጋናዬን አቀርባለሁ። ትልቅ አገልግሎት ነው የምትሰጡት። ከዛ ቀጥዬ ደግሞ ወይዘሮ ቆንጅት በእውነቱ ብዙ ቦታ ላይ ስንሄድ እንደሷ ግልጽ ሆኖ መናገር የሚፈልጉ ብዙ ሰዎች የሉም። ትልቁ ችግር እሱ ነው። ያላቸውን ችግር ሁሉም ሰው በድብቅ ነው መያዝ የሚፈልገው እና ይሄንን ደግሞ እድል ለህዝቡ በመስጠቷ ወይዘሮ ቆንጅትን በጣም ላመሰግናት እፈልጋለሁ። እንደሱ አይነት ሰዎች የእኛን ስራ በጣም ያቃልሉልናል ማለት ነው። ምክንያቱም ብዙ ጊዜ ወይ ከ research angle ነው የምናየው ከልዩ ልዩ፣ ግን የእውነት ችግሩን የተሳተፈ ሰው እንደሱ አይነት በመኖሩ በእውነቱ ላመሰግናት ይገባል።
ልክ ነው፣ ልክ ነው።
ከዛ ቀጥዬ ለጠየቅሽው ጥያቄዎች የመጀመሪያው ችግር በእውነቱ በተለይ በእኛ ህብረተሰብ ውስጥ አንድ ሰው በቤተሰብ ውስጥ አንድ ችግር ሲያጋጥመው ያንን ችግር ለብቻው ለመፍታት ነው የሚጥረው። አንዳንድ ጊዜ ሰው ምን ይለኛል የሚባል በባህላችን ውስጥ ያለ መጥፎ ነገር አለ።
ብለን ምን
እኔ እንደ መጥፎ ነገር ነው የምወስደው። ሰው ምን ይለኛል መሆን የለበትም። ለእኔ ምንድን ነው የሚጠቅመኝ መሆን ነው ያለበት እና ያንን ማስወገድ አለብን። እኔ ከብዙ አፍሪካን ሀገር ከሚመጡ ሰዎች ጋራ እሰራለሁ እና የመላው የአፍሪካኖች ችግር ነው፣ የኢትዮጵያኖች ብቻ ችግር አይደለም ያ። እና ለእኔ ምንድን ነው የሚጠቅመኝ፣ ለልጄ ምንድን ነው፣ ለቤተሰቤ ምንድን ነው የሚጠቅመው ላይ ነው ማተኮር ያለብን እንጂ ሰው ምን ይለኛል ምንም ማንም ሰው የኔን የቤቴን ኪራይ ወይም የ mortgage ኤን የሚከፍልልኝ የለም። ስለዚህ ስለ ልጄ ችግር የሚፈታልኝ የለም። ያንን ማስወገድ አለብን። ሁለተኛ ደግሞ ችግር ብዬ የማየው በተለይ ቤት ውስጥ በትምህርታቸው የገፉ ልጆች ካሉ እነሱ ላይ ማተኮር የለብን። አንተ ጎበዝ፣ አንተ ጎበዝ እያልን በትምህርታቸው ጎበዝ ያልሆኑትን ደግሞ ወደ ኋላ መጎተት የለብንም። እሱ ምንም አይገባውም ወይም ደግሞ አይ እሱ እኮ እንዲህ ነው እያልን የማዘን የለብንም። ምሳሌ ለመስጠት የምፈልገው አልበርት አይንስታይን የታወቀው ሰው ችግሮች ነበሩት። የትምህርት አለመግባት ችግሮች ነበሩ። ከጊዜ በኋላ ነው ያስወገደው። ለምሳሌ ስቲቨን ሆክ የሚባለው በእንግሊዝ ሀገር ያለው ብዙዎቻችሁ ታውቃላችሁ። በጣም የታወቀ physiologist ነው። እሱ ብዙ ችግሮች አሉት። ነገር ግን አሁን ዓለምን የሚቆጣጠር አእምሮ ነው ያለው። ከኛም ወገኖች ብዙ አሉ እና የአእምሮ ጭንቀት ሳይሆን በተለይም ደግሞ የመስማት የተሳናቸው ወይም ደግሞ ማየት የተሳናቸው ሰዎች ብዙ ነገሮችን accomplish አድርገዋል ወይም ደግሞ ፈጽመዋል እና ስኬታማ ኑሮ ይኖራሉ እና እሱ ላይ ነው ማሰብ ያለብን።
ስኬታማ ኑሮ ይኖራሉ።
ወይዘሮ ቆንጅት ከተናገረችው ነገር ውስጥ አንዱ ልቤን የነካኝ ምንድን ነው፣ ሁልጊዜም ደግሞ በየቦታው የምንናገረው ልጅን ለየት አድርጎ ማየት እንደማያስፈልግ ነው። ትምህርት በማስተምራት ጊዜ ልክ እንደ ምንም ችግር እንደሌላት አድርጌ ነው ማስተምር ያለችው። ትልቅ ነገር ነው። ምክንያቱም ማሳነስ የለብንም የምንሰጠውን ነገር። በተቻለ መጠን ልጆችን በአንድ አይነት ማየት መቻል አለብን። ያኔ የልጆቹ ሞራል፣ የውስጥ ስሜት ከፍ ሊል ይችላል እና እሱ ነው አንደኛው እንደ ችግር አድርጌ በ community ውስጥ የማየው ችግር። ሌላው ምን ማድረግ ይቻላል ለሚለው፣ ለምሳሌ ወይዘሮ ቆንጅት ቅድም ስትናገር እኔና ባለቤቴ ነን ይህንን አረግን ይህንን አረግ የምትለው፣ አንዳንድ ጊዜ ከዛ ውስጥ ወጣ ማለት መቻል አለብን። ማለትም ለምሳሌ በእኛ ስናድግ ብዙዎቻችን በተለይ ኢትዮጵያኖች አስተማሪ ማለት ትልቅ ነገር ነው። አስተማሪ የሚለው ነገር ሁሉ ይሰማል። አስተማሪ እሳቸው አስተማሪው እንዲህ ስላሉ እንዲህ መሆን አለብን። አንዳንድ ጊዜ አስተማሪዎችን መጠየቅ መቻል አለብን። በተለይ እዚህ ሀገር ለምንድን ነው ልጄ እንዲህ የሆነው? መብታችንን ማስከበር መቻል አለብን። የመብት ጉዳይ ነው። ለምንድን ነው ልጄ እንዲህ የሆነው? ለምንድን ነው እንዲህ ያደረጋችሁ እያሉ መጠየቅ መቻል የማናችንም መብት ነው እና መብታችንን ማወቅ አለብን። በተለይ በዚህ ሀገር ውስጥ ላለ ነው። ሌሎች ጥያቄዎች ሲመጡ ስለ ኢትዮጵያ መናገር እሞክራለሁ።
Sure, እንቀጥልና ያቆምሽበት ቦታ ይሄ በጣም ያያያዘችው ነገር ነው። አንቺ ያየሽው የልጅሽን ችሎታ ነው፣ ግን መጥታ assess ስታደርግ አሁን social services የምትልኳቸው የሚላኩ በየቤቱ እየገቡ እንደዚህ አይነት ሁኔታዎች ሲመጡ፣ አሁን ለምሳሌ አንድ ሰው እርዳታ አስፈልገኛል ካለ በተለይ ከመንግስት የሚሆን ከትምህርት ቤትም የሚልኳቸውን ሰዎች ነው መጥታ assess አድርጋ ከተመለሰች በኋላ ስብሰባ ጠሩሽ አይደለ?
አዎ
እስቲ እዛ ስብሰባ ላይ ይሄንን ስለ አንቺ አጥንተን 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 ይሄን ያገኘ ነው ያሉት ምንድን ነው?
አዎ፣ እንግዲህ ምንድን ነው አሁን ቅድስትም ጥሩ point አንስታለች። ከራሳችን ወጥተን ሰዎችን መጠየቅ የሚለው እንመጣበታለን። በጣም ብዙ ስለሄድኩበት ስለነካሹ ደግሞ ደስ ይለኛል።
ልክ ነው። አዎ።
ምንድን ነው የተደረገው? እንግዲህ እነዚህ ሰዎች assessment ኣቸውን ሲጨርሱ ያው ለስብሰባ ጠሩን። ያ ስብሰባ እንግዲህ እኔም ተነሳውና እስካሁን እንግዲህ እኔ ነበርኩ ማዝነው ማለቅሰው፣ እሱ ነበር የሚሄደው። ስብሰባም ስንሄድ ያው ያለውን ነገር ተነጋግሮ እስከሚጨርስ ምንም ነገር የምናገረው ነገር የለም። ብዙውን ሰዓት ወይ አለቅሳለሁ ወይ አዝናለሁ። አንዳንዴም አላዳምጣቸውም። ምክንያቱም በቃ የለሁም completely በጣም የተጎዳንበት ሰዓት ነው። ምክንያቱም ገና መምጣታችን ነው። 5 ዓመት እንኳን አልሆነንም። እንግዲህ በ5 ዓመት ብናስበው እንኳን ግን it's like ገና አራተኛ ዓመት ምናምን እንደዛ ቢሆን ነው እና በጣም ገና ነን። ናፍቆቱም አለ፣ ችግሩ መጣ ሲባል በዛ ላይ የምናማክረው ሰውም አልነበረንም።
ሰው የምታውቁት እንደዚህ የሚያውቅ ሰውም አልነበረ።
አልነበረም። በቃ እንዲህ ዘመድ የምንለውም ሰው አልነበረም። For some reason እኛም ራሳችንን እንኳን አይደለም ዘመድ ጋር እርስ በርሳችንም መነጋገር አልቻልንም ነበር እና በዚህ ውስጥ እያለን ያን ስብሰባ ሲጠሩን እንዴት እንደሆነ አላቅም። ተነሳውና ሄዳለሁ አልኩኝ። በኋላ ባለቤቴ እንሂድ ስለው አይ እኔ ስራ ነኝ አልችልም አለኝ። አይ በቃ ጥሩ አልኩና ተነስቼ ሄድኩ። ምን ልል እንደሚሄድ ግን አላውቀውም ነበር፣ ምክንያቱም ተናግሬ አላውቅም እዛ ቦታ ላይ። እና ሲሄድ social worker ሯን መታም አይታኝ ስለነበር አንደኛ ነገር በጣም undermine ያደርጉናል፣ ያ አለ እና ስትመጣ እኔ ያው ወልጄ ተኝቼ ስለነበረ ስትመጣ እሷ በጠዋት ነው የመጣችው።
ንቀትም አለ። እነዚህ የውጭ ሀገር ሰዎች
ሻሽ አስሬ በቃ ነው እንትን ብዬ ስላየችኝ አሁን የዛን ቀን ሲሄድ ስብሰባ እንደዚያ almost ወደ ስምንት ሰዎች ቁጭ ብለዋል።
ያስፈራል ደግሞ ራሱ intimidate ያስደርጋል ነገሩ።
አዎ፣ ግን የዛን ቀን አልፈራሁም። አይገርምም? በጣም የሚገርመው ነገር የሆነ ነገር ብቻ ኃይል የሆነ ኃይል ውስጤ ውስጥ ነበረ።
እግዚአብሔር ይመስገን።
በቃ የት እንደሚሄድ ማንን እንደማገኝ ምናምን ሁሉ አላወቅኩትም።
እናት ነብር ማለት ነው።
ብቻ እግዚአብሔር ነው ያስነሳኝ። ሲሄድ social worker ሯ እንደዚህ ከጎኔ ቁጭ አለች። ሰዎች ሁሉ ቁጭ አሉና ስብሰባ ላይ አባቷ የት አለ ሲሉኝ፣ well አባቷ የለም ዛሬ ከኔ ጋር ነው የምንነጋገሩ አልኳቸው። ለምን እንዳልኳቸው አላውቅም። Okay አለች እና አንደኛዋ ተነሳችና እንግዲህ የጠራንሽ ህይወቴ የ mentally retarded እንትን diagnose ተደርጋለች። ያ ማለት ደግሞ በሀገራችን የአእምሮ ዘገምተኝነት ይባላል እና ተደርጋለች ሲሉኝ እህ ብዬ እስቲ ድገሚው ነው ያልኳት። እስቲ ድገሚው፣ what did you just said, can you say it again ስላት well ብትቀበዩም ባትቀበዩም ልጅሽ በዚህ ሁኔታ ላይ assessment ሰርተን mental retardation አለባት ሲሉኝ መቼ ጀመራት አልኳቸው። እዚህ ትምህርት ቤት ስትሄድ ሶስተኛ አመቷ ነው። መቼ ነው የጀመራት?
Wow! እስቲ ላቋርጥሽ እሷ ጋር እረፍት ወስደን እንመለሳለን። በጣም የሚገርም ነገር ነው። እረፍት ወስደን እንመለሳለን ተመልካቾቻችን። ተመልካቾቻችን እንግዲህ ከእረፍት ቆይታችን ተመልሰናል። ወይዘሮ ቆንጂት፣ በጣም የሚገርም ቦታ ላይ ነው ያቋረጥሽው። ለመጀመሪያ ጊዜ ልጅሽ የአእምሮ ዘገምተኛ ናት ብሎ ተነገርሽ። እኔ ልጄ መስማት ተስኗታል፣ መናገር አትችልም ብለሽ የተቀበልሽውን ገና እሱን process እያረጋችሁ ርፍ እንዳላችሁ ይሄ ተጣለባችሁ። እሺ፣ እዛ ቀጥይልን፣ ስብሰባ ላይ ምን አልሽ ብለሽ ቀጥይልን።
አዎ፣ እና በዛ ሰዓት እነሱ ወረቀት እንደዚህ ያሳልፉ ነበረ እንድንፈርም ሁላችንም ማለት ነው። Agree እያደረግን፣ ያው ይሄን ወረቀት ቅድም ያሳየሁሽ ወረቀት agree እያደረግን እንድንፈርም ሲዞርልን እኔ ጋር ደረሰ እና እንደዚህ ብዬ ላየው ስል እንዳልኩሽ social worker ሯ ከጎኔ ናት እና ስታየኝ ላንብብልሽ አለችኝ። አይ፣ ትንሽ ጠብቂኝ፣ ከአንቺ የተሻለ አነባለሁ አዎ፣ ትንሽ ግን እንዳልኩሽ ነው፣ ከውስጤ ያለ ኃይል እኔ አይደለሁም የምናገረው ማለት እችላለሁ።
አልሻት።
እና አየሁና ፈረምኩና፣ እንግዲህ ሌላ ጊዜ ዝም ብለን ነው የምንፈርመው፣ በአይን ጨፍኜ ነበር የምፈርመው ከማልቀሴ ብዛት። የዛን ቀን ግን ቆም ብዬ አነበብኩና እንደዚህ ፈረምኩና ከስሩ note ጻፍኩበት። አልተስማማሁም የሚል ጻፍኩና ሰጠኋቸው። ከዛ በኋላ ሴትዮዋ ይሄን የተናገረችው አንደኛዋ እንትን እንግዲህ ካልተስማማሽ የምትሄጅበትን እነግርሻለሁ። አይ፣ አትነግሪኝም። የሚያስፈልገኝ በሙሉ የሰራችሁትን ስራ ኮፒ እንድትሰጡ ይፈልጋለሁ። ያንን ነው የምፈልገው እና አንድ ነገር ልናገር አልኳቸው። ተነሳውና አንድ ነገር መናገር እፈልጋለሁ። ልጄ እዚህ ትምህርት ቤት ስትመጣ ልጄ እንደዚህ ሆነች ሲሉኝ በጣም አዝኜ አልቅሼ ነበር። ምክንያቱም እንዲህ አይነት ልጅ እንዳለኝ ስላላወቅኩኝ በጣም በጣም ልወድቅ እስከምደርስ አልቅሻለሁ። ለመጀመሪያ ጊዜ ስመጣ እዚህ ትምህርት ቤት። በሁለተኛ ጊዜ ስመጣ አልቅሻለሁ። ያን ያህል አላለቀስኩም፣ ምክንያቱም ትምህርት ቤት ያው ገብታለች። ዛሬ ግን ደስተኛ ነኝ፣ ምክንያቱም ትምህርት ቤት ነው ያለችው። እናንተ ግን ሁላችሁም ላይ ችግር አያለሁ፣ ግራ የተጋባችሁ ይመስለኛል እና በጣም ነው የማዝነው። ዛሬ የተናገራችሁትን ነገር ታፍሩበታላችሁ። Document ኡን በሙሉ ስጡኝ እና እውነት እንዳልሆነ የሰራችሁት ውጤቱ ትክክል እንዳልሆነ አስመሰክራለሁ ብዬ ያንን ይዤ ወጣሁ። እና ወደ ቤት ሄድኩኝ። ወደ ቤት ሄጄ አሁን ለማንም እንዳልኩሽ ነው፣ ማንንም የለኝም፣ ሰው ማናግረው ሰው የለኝም።
ፎክረሽ ግን ወጥተሻል።
አዎ፣ ምን ላሳያቸው እንደፎከርኩ ግን አላቅም።
እሺ፣ ጎበዝ።
ፎክሬ ወጥቻለሁ። Document ኡን ይዤ ወጣሁ።
ጎበዝ፣ ጎበዝ።
ልጄ ደግሞ በ basket ነው፣ እሱንም ይዤ ወጣሁ። ቤት ሄድኩና ህይወቴ እስከምትመጣ ቁጭ ብዬ ጠበቅኳት። እሷ ስትመጣ ማን ነገረሽ ብትይኝ ማን እንደነገረኝ አላቅም። ካሜራዬን አነሳሁ። ካሜራዬን ያንን የእነሱ assessment የሰሩበትን እንትን result ኡን ሳይ ቆይቼ እነሱ ሲመጡ እሷ ስትመጣ ካሜራውን አንስቼ አንድ ባንድ እዛ ላይ አታደርገውም የሚሉትን ነገሮች በሙሉ እንድታደርግ እየጠየኳት ቪዲዮ አነሳሁት። እንደውም ከዛም ጨምሬ የምታደርጋቸውን ነገሮች bike ም ስታደርግ ምን እሷ ኩባያ እንኳን አትይዝም ብለው ነው፣ በእጇ መጠጣት አታውቅም ሁሉ ብለው ነው እንደዛ የጻፉትና ያን ሁሉ እንትን አድርጌ ቪዲዮን አነሳሁኝ።
በጣም ይገርም።
ቪዲዮን እያነሳሁ እያዘጋጀው እያዘጋጀው እያለሁ እንግዲህ የዛን ቀን ምን ብያቸዋለሁ? በጣም ታዝናላችሁ፣ በወሰናችሁት ውሳኔ ታዝናላችሁ። እኔ ደግሞ እውነት እንዳልሆነ አረጋግጥላችኋለሁ ብያቸው ነው የወጣሁት። ከዛ በኋላ ያንን እያዘጋጀው እያለሁ አንድ ቀን ደብዳቤ ላኩና ስብሰባ ጠሩኝ፣ በወሩ ማለት ነው። ያኔ ሲጠሩኝ እኔም ያችን ቪዲዮን አዘጋጀሁና እንግዲህ ያችን ቪዲዮ አሳያቸዋለሁ ብዬ ከደግሞ ቪዲዮ ላይ ይሄ color የምታረጋቸው ያኔ እንግዲህ ልከንለት ያላሳዩት ቪዲዮ ላይ ይታያል።
ያ
እዛ ይዤ ሲጠሩኝ እኔው ተነስቼ ሄድኩ። ያው ከዚህ በኋላ እንግዲህ ባለቤቴ ወጣ ማለት ነው። እኔም አላስጨንቀውም። በጣም ስሜቱ ስለተጎዳ ይሄ እንግዲህ አሁን ወደ ሌላም ችግር ስለሚያመጣ እንትን አላደረኩም እና ይዤ ሄድኩ።
ልክ ነው።
ያንን ይዤ ሄጄ ልክ ስመጣ አሁን እነሱ ልክ እዚህ ጋር ያለውን እንትን አሁን እንደዚህ እንደምታየው ብዙ ናቸው የፈረሙት እዚህ ላይ። አሁን እዚችን ወረቀት ጠሩኝና ለምን ጠራችሁኝ አልኳቸው። አይ ያንን የፈረምነውን ወረቀት ልንቀይረው ነው አሉኝ። የቱን ወረቀት? ይሄንን diagnose ያደረግንበት ሁላችን የፈረምንበት ልንቀይረው። እሺ ምንም ችግር የለም። እሱን ከመፈረማችን በፊት ግን ቁጭ በሉና ይሄን ቪዲዮ ታያላችሁ አዎ።
አልሻቸው። Okay.
ከዛ በኋላ እንፈርመዋለን ወረቀቱን አልኳቸው። ያኔ ሁሉም ተጠሩ፣ ተጠራሩና አስተማሪዎቹም ተጠርተው መጡ። ቪዲዮውን ቁጭ ብለው ሲያዩት አላመኑም። በቃ መንታ እህት አላት አሉኝ። ወይስ እሷ ናት ሲሉኝ፣ አይ እኔ እንግዲህ አንድ ናት፣ ህይወቴ አንድ ናት፣ ይኸው የምታዩት ናት። ቪዲዮ ላይ ደግሞ የምታዩትን የምትሰራው ነገር ይኸውላችሁ በእጄ ያለ ነው ብዬ ያንን ስሰጣቸው በጣም ደነገጡ። በጣም አንደኛዋ እንደውም በጣም ነው ማደንቅሽ፣ እኔ አይናችንን ነው የከፈትሽልን፣ ህይወቴ እንደዚህ አናቃትም።
ከዛ ምን አደረጉ ቀጥለው ከዛ ስብሰባ በኋላ?
አዎ በቃ እና ይሄ ነው እንግዲህ ያንን አደረጉና ይሄ ወረቀቱ መጨረሻ ላይ ተፈረመ። የዛን ጊዜ አስተማሪውን ጠየቅኩት። ምን አደረግከው ለስብሰባ የላክንልህን homework ኳ ምናምን ምን አደረግከው ስለው በጣም ይቅርታ እኔ አንቺ የምትሰሪው መስሎኝ trash ውስጥ ጥዬዋለሁ አለኝ።
ቅድስት፣ የሚገርም ነገር ነው። ብዙውን ጊዜ system ኡን ካለማወቅ የተነሳ አይደለ ብዙ የምታናግሪያቸው የምትረጃቸው ከአፍሪካ በአጠቃላይ ኢትዮጵያውያኖችን ብቻ አይደለም። ምን አይነት ምክር ትሰጫለሽ እዚህ ጋር?
በመጀመሪያ ቆንጅት የእንግሊዘኛ ቋንቋ መናገር በመቻሏ ከነሱ ጋራ መነጋገር ችላለች። የእንግሊዘኛ ቋንቋ መናገር ለማይችሉ ሰዎች በተለይም በዋሽንግተን ዲሲ በ mayor ኡ office የአማርኛ ቋንቋ ከሌሎች ቋንቋዎች ከእንግሊዘኛ፣ ከፈረንሳይኛ፣ ከ Spanish ቀጥሎ የአማርኛ ቋንቋ በሰፊው በሕግ የወጣ ነው፣ መነገር አለበት እና ቋንቋውን የሚናገር ሰው መቅረብ አለበት። ይሄ ቋንቋ ችግር ላለው ወይም ደግሞ አንዳንድ የ medical term ካለ ደግሞ የሕክምና ቋንቋዎች የሚከብዱ ካሉ ያንን ለመለወጥ የአማርኛ ቋንቋ የሚናገር ሰው መጥራት ይቻላል። ሌላው ደግሞ resource ብለሽ ለጠየቅሽ ነው። ምን አይነት resource አለ? ሕክምና በነጻ የመታከም፣ መኪና ወይም ደግሞ ወደ የሚሄዱበት ቦታ መኪና ማቅረብ፣ የቤት ኪራይ የመክፈል፣ ትምህርት ቤት ደግሞ ቅድም IEP ብላለች፣ individual educational plan ማለት ነው። ያንን የትምህርት ቤቱ ማስተካከል አለበት። ከሌለበት በህግ የሚጠየቁበት ጉዳይ ነው።
እሱን ለማገናኘት ብዬ ነው። ምክንያቱም እሷ ነቃች በራሷም ብዙ ይህን እንግዲህ አንብበሽ የተረዳሻቸው ነገሮች ቢኖሩ ነው ጉልበትም አግኝተሽ ልከታተላት ያልሽው ወይስ በራስሽም ነው? በራስሽ። Okay, so what happened ከዛ በኋላ፣ ከዛ ስብሰባ በኋላ ምን አይነት ክፍል ውስጥ አስገቧት?
በቃ ከዛ ስብሰባ በኋላ እኔ አንድ ቀን ዝም ብዬ ይሄ ነገር ውስጤን ሲረብሸኝ ተነስቼ መጣሁ ላያቸው።
ትምህርት ቤት?
አዎ፣ ትምህርት ቤት I just drove by። ምንም ይሄን ሁሉ ስልሽ እንግዲህ ማነበው ነገር የለም፣ የማየው ሌላ እንደዚህ ችግር ያለው ልጅ ቤተሰብ አላቅም።
So ልጅሽን በ school bus መጥተው ይወስዱልሻል?
አዎ፣ መጥተው ይወስዷታል።
በኋላ ትመጣለች ትምህርት ቤት።
ትመጣለች። አዎ፣ በር ላይ ነው የሚጥሏት። ስለዚህ ችግር የለም። እና በኋላ ተነሳሁና ዝም ብዬ ሄድኩ። እስቲ ልይ ምንድን ነው የሚሰሩት ብዬ ሲሄድ ያኔ ነው ያወቅኩት የት እንዳለች። በጣም ተበሳጨው የዛን ጊዜ። ያኔ ነው።
እንዴት ነበረ ክፍሉ?
በቃ ያኔ ነው ልጆቹን ሳያቸው ሌላ ችግር ያላቸው ልጆች እንደሆኑ ያወቅኩት ያኔ ነው። እሺ፣ autistic case ም ያላቸው አሉ፣ የተለያየ case እና ያ ደግሞ ብዙ memory ን እንደገና እንትን አደረገው። ምክንያቱም አንዳንድ ጊዜ ቤት ስትመጣ bruise ነበራት እና የሚመስለኝ የነበረው አዎ፣ እና የሚመስለኝ የነበረው በቃ ልጆች ናቸው ሲጫወቱ ወድቃ ነው ብዬ ነው የማስበው።
ተጎድታ ትመጣለች።
ደግሞ እንደገና መጮህ ጀምራለች፣ crawl ማድረግ እንደገና ዳዴ ማለት ጀምራለች።
ዳዴ ማለት ጀመረች።
አዎ።
የስንት ዓመት ልጅ ይሄ?
7 ዓመት። እንደገና ዳዴ ማለት ጀምራለች። እንደገና መጮህ ጀምራ ነበረ። ግራ ይገባ ነበር። ለምን ትጮኻለች እቺ ልጅ? ለምን ዳዴ ትላለች? እንደገና እንትን ሆነች ብዬ ግራ ገብቶኝ ነበር። እና የዛን ጊዜ በቃ በጣም እሱ መሆኑ ገባኝ እዛ ጋር ችግሩ። እና ቤቴ ሄጄ በቃ ራሴን ሁሉ በጣም ተቃጠልኩኝ። የዛን ቀን በጣም አዘንኩና ባለቤቴ ሲመጣ ከእሱ ከመምጣቱ በፊት ትምህርት ቤት ደወልኩ። ደውዬ አስቸኳይ ስብሰባ ከ principal ሏ ጋር አስቸኳይ ስብሰባ እንዲጠራልኝ ብዬ ለማግስቱ ጊዜም አልሰጣቸውም በቃ ከዛ ወዲያ ብዬ ጥያቄ ሄድንና principal ሏ ለምን መጣሽ ምናምን ስትለኝ አይ በጣም አዝኛለሁ፣ ልጄ ያለችበትን ችግር አይቻለሁ።
ጎበዝ።
ከ deaf እንትን አውጥታችሁ መቼ ነው እዚህ ጋር የከተታችኋት? እንዴትስ እንደዚህ ሊሆን ቻለ? ያለችበት class በጣም ትክክል አይደለም እና ይሄንን ቪዲዮ አይተሽ ይሄው ደግሞ እዚህ ቪዲዮ ላይ የምታየው ነገር ስራዋ ይሄ ነው፣ color ምናምን ያደረገችው እና ይሄንን አይተሽ ልጄን ከዛ ክፍል በአስቸኳይ እንድታወጭልኝ በአስቸኳይ ስላት አየችና ዴ ህይወቴ እንደዚህ ትሰራለች አለችኝ። አዎ ግን እነሱ ችግሩ ምንድን ነው? አንድ ቦታ ሲያስገቧቸው በሙሉ አመቱን ነው የሚያስጨርሷቸው እዛ ጋር። እኔ ግን ያው እየደወልኩ ስከታተል ስለነበር እንድትወጣ ተደረገ። Part time ገባሽ፣ የተወሰነ ሰዓት ወጥታ ከድሮ ከነበረችበት ልጆች ጋር እንድትገናኝ ተደረገ። ያ ተደርጎ ያ አመት አለቀ ማለት ነው። ስለዚህ አንድ አመት ተቃጠለባት፣ አልተማረችም ማለት ነው አንድ አመት። ከዛ በኋላ ከእሷ መሰሎች ጋር በእድሜዋም ከሚመጣጠኑ ጋር እነዚህ በ2 አመት ያንሷታል። 5 አመት ልጆች ናቸው።
ስለዚህ ወደ regress።
አዎ፣ በእድሜዋ ከሚመጣጠኑ ጋር እንድትገባ ተደረገና እዛ ገባች ተመልሳ ማለት ነው። ተመልሳ ግን ስትገባ ችግሩ ምንድን ነው? እዚህ ጋር የሚያስጨንቃትን አስተማሪ ነው የሰጧት። ስራዋን trash ውስጥ የሚጥልባትን አስተማሪ ነው የሰጧት። ለሌሎቹ ልጆች ሌላ አስተማሪ አድርገው በአንድ class ውስጥ አድርገው እሷን ግን ከዚህ ሰውዬ ጋር አንድ ሰው አንድ ብቻ እንዲያስተምራት፣ ይሄ አስተማሪ ለብቻው ይዞ ቁጭ ይላል፣ ለብቻው ይዟት ቁጭ ይላል። ምን ያስተምራት ምን አይታወቅም፣ አያስተምራትም። ለምንድን ነው? Brain ኗን limit ለማድረግ የትምህርት ምትነ በቃ አሁን limit ለማድረግ ፈለጉ ማለት ነው። እና በአንድ አመት ውስጥ 5 ቁጥር ነው የሚያስተምራት። ከ5 በላይ አትሄድም። ከኛ ጋር communication የላትም። አሁን እሷም ሰለቻት። ያቺ ቁጥር ስትሰለቻት በቃ በየቀኑ የምታየው ነገር ሲሰለቻት ትዘጋው ጀመር ሰውየው ማለት አስተማሪውም በቃ shut down ታደርጋለች። ያኔ ደግሞ seizure አላት አለ።
Wow! እስቲ ቆይ ረፍት፣ አጠር ያለ ረፍት ወስደን ደግሞ እንመለሳለን። ተመልካቾቻችን እንግዲህ ካፍታ ቆይታችን ተመልሰናል። ቆንጂት ሰው ከዛ አስተማሪ በጣም limit የሚያደርጋት አስተማሪ አንድ አመት ከእሱ ጋር ጨርሳ ሁለተኛ እሱ ጋር ጨመሯት። ከዛ በኋላ
ሁለተኛ አመት እንግዲህ ከእሷ ጋር እሱ ጋር ጨመሯት። ያ seizure ም አላት አሉ። Seizure ም እንደሌላት አስመርምረን አመጣን። ከዛ በኋላ ብልሽ እንግዲህ ነገሩ በጣም ሰፊ ስለሆነና ፕሮግራሙ ስለማይበቃን አጠር አደርግልሽና ምንድነው እዛ ትምህርት ቤት በዚሁ ትግል በቃ እኛ ስንፋጭ ከነሱ ጋር ስንታገል 2 አመት የትምህርት እድሜዋ ተቃጠለ ማለት ነው። ከዛ በኋላ እንደምንም ብለው ስድስተኛ ክፍል ስትደርስ ወደ middle school መሄድ አለባት ተባለ። ያው መሄድ አልነበረባትም፣ አልተማረችም። Almost በአንደኛ ክፍል ደረጃ ነው ያለችው። ወደ middle school ገባች። Middle school ኡ ጥሩ ነበር። 7ና 8ን እነዛ የተቀበሏት ምንም ያለፈውን ችግር ሳያዩ በደንብ አስተማሯት። ስትመጣ እነሱ ጋር 35 word ነበር የምታውቀው። በአንድ ሴሚስተር ወደ 200 word እንድታውቅ ተደረገ።
በጣም የምትገርሚ እናት ነሽ።
በ sign ማለት ነው።
ሁሉንም ነገር ታውቀዋለች detail
አዎ፣ በ sign ማለት ነው። እና ያ ተደረገ። ከዛ በኋላ 7ና 8 ተማረችና ወደ ዘጠነኛ ክፍል ስትሄድ high school ኡ ደግሞ ሌላ ጋ ነው። እዛው እዛው ነው ግን county ው አንድ ነው። High school ስትወሰድ high school ስትሄድ ደግሞ እንደገና ለእኛ ሳይነግሩን አሁንም እንደገና the same ስህተት ሰሩ እና እንደዚሁ multiple disability ያላቸው ልጆች ጋር ከተዋት 3 ወር ሙሉ አላወቅንም። ይሄኛው በጣም ከባድ ነው። ይሄ እኛን ብቻ አይደለም የጎዳን፣ እሷን በጣም ጎድቷታል። ምክንያቱም emotionally ም mentally ም physically ም ጎድቷታል። ለምንድን ነው? አንደኛ በእድሜያቸው 18 ዓመት ናቸው እነዛ፣ እሷ 15 ዓመት ናት።
እና ትንሽዬ ደግሞ በዛ ላይ ሰውነቱ
እንዳየሻት ደግሞ ትንሽዬ ናት፣ ወገባቸው ላይ ናት እነሱ እሷ በቃ እነሱ በጣም ትልልቆች ናቸው እና በአብዛኛው ወንዶች ነበሩ።
Wow!
እና በ18 ዓመት ማለት ደግሞ እነዚህ ልጆች ደግሞ ምንድን ነው ምንም እንኳን ትንሽ የአካል ጉዳተኞች ቢሆኑ አንዳንድ ነገር የጎደላቸው ቢሆኑም እንደ ማንኛችንም ሰዎች ስሜትም አላቸው። እንደ ማንኛችንም ሰዎች ሁሉ አይነት ነገር ያውቃሉ። የሚያስገድዳቸው እንትን አለ እና እቺ ልጅ እዛ ውስጥ ገባች፣ አላወቅንም።
አላወቅንም፣ ግን አንዳንድ reaction አያለው፣ ቤት ስትመጣ አንዳንድ reaction አያለው። እና
ምን አይነት ለምሳሌ?
ምንሽ አሁን ምንሽ accident ይገጥማታል። አዎ፣ እና unusual ነው። ስለዚህ እሷ ደግሞ ስለምታውቅ
ራሷን በደንብ የምትጠነቀቅ ልጅ መቆጣጠር አልቻለች።
ራሷን መቆጣጠር አልቻለችም። አዎ፣ ድንጋጤ ውስጥ ናት ያለችው። ትደነግጣለች። ለምን እነሱ severe እንትን ላይ ነው ያሉ ልጆቹ፣ በጣም severe ችግር ያላቸው ናቸው። በጣም ኃይለኛ እንትን ላይ ያሉ ስለሆኑ በዛ ላይ ወንዶች ናቸው። በዛ ላይ እድሜያቸው ትልልቅ ነው።
አንድ የነገርሽኝ ታሪክ አለ። ባስ ላይ ከከተማ ይዘዋቸው ሲወጡ
እንትን አሁን ለምሳሌ አሁን የዛን ጊዜ እነሱ እኛ ሳናቅ እዛ ውስጥ ሆና እቺ ልጅ ስትጨናነቅ እንደዛ ስትሰቃይ ቤት ትመጣ ታለቅሳለች።
አዎ የነበረ።
ሆኖ የማያውቅ ነገር ነው። አይሽ እንደዛ መሆኑን ስታቅ፣ ራሷን አለመቆጣጠሯን ስታቅ ታለቅሳለች። ትመጣና በቃ ደስተኛ አይደለችም። ዘጠነኛ ክፍል ማለት እኮ 15 ዓመቷ ናት። 15 ዓመት እንግዲህ ጥሩ ያውቃሉ። ባትሰማ ባትናገር ይችል ብዙ ነገር ታውቃለች። እና ቤት ስትመጣ እንደዛ ስትል ኢሜይል አደረግኩላት አስተማሪዎች እና ምንድን ነው የሆነው? ለውጥ አለ ወይ? ህይወቴ ቤት ስትመጣ እንደዚህ አይነት ችግር አለ እና ምንድን ነው ስላቸው nothing happened፣ ሁሉ ነገር ሰላም ነው፣ ሁሉ ነገር ያው ነው ሲሉኝ እሺ። አሁን ያ እንደዛ እንዳለ አንድ ቀን ለ assessment ሌላ ጋር ይወስዷቸዋል። Mount Vernon የሚባል ቦታ ለ assessment ሲወስዷቸው እሷ በእድሜው አይደለም እነሱ በእድሜያቸው ነው። እና ሲወሰዱ አሁን በዛባት፣ ጭንቀቱ በዛባት ይመስለኛል እና አስመለሳት። ያኔ ሲያስመልሳት ደወሉና ታማለች ህይወቴ ውሰጂ ሲሉኝ አልታመመችም፣ ምንድን ነው የሆነችው? ህይወቴ ታማ አታውቅም፣ ሊያማት አይችልም። ምንድን ነው ያደረጋችኋት? ወይ ደግሞ ባሱ በጣም ሙቀት በዝቶ ልብሷ ብርድ ጊዜ ነበር፣ ልብሷ በጣም በዝቶባት ይሆናል እንጂ አልታመመችም አልኩኝ። አይ አሟታል ነይ ውሰጂ ሲሉኝ ሄድኩና ሰዓት ህይወትዬ ስለማትታመም እግዚአብሔርን አመሰግነዋለሁ። እና ምንድነው መድኃኒት ስለማትወስድ ዝንጅብል ነው የምንሰጣት፣ እንደው ምልሽ ምግብ ይከብዳት ምን ብላ እና ዝንጅብሏን ይዤ ሄድኩና ሰጠኋት። ያንን እንትን አደረገች እና ምንድነው ስሜቷ ነው አየሽ፣ አሁን በዛባት እስከዚህ ድረስ። ልጆቹ እኮ ስሜት ያላቸው ልጆች ናቸው፣ በማንኛውም express ማድረግ ይችላሉ። እና አመጣኋት ቤት። ከዛ በኋላ በማግስቱ ትምህርት ቤት እንደገና ስልካት አሁንም ለሳምንት መሄድ ስለነበረባቸው አሁንም ሂጂ ሲሏት አለቀሰችባቸው። አልቅሳ አሞኛል ስትል አላመመሽም፣ አይ አሞኛል አለቻቸው። ክሊኒክ ወሰዷት። እሷ ደግሞ ዶክተር ደግሞ አትወድም ማለት ሕክምና ትፈራለች። እና ዶክተሯ ነርሷ ጋር ስትሄድ ደግሞ አላመመኝም። ከዛ ደውለው ነይ ውሰጃት ሲሉኝ እንዴት ነው ይሄ ነገር አመመኝ ባለች ቁጥር መውሰድ አለብኝ? እሺ መጣሁ አልኩና ሄድኩና ስታየኝ ላይ ላይ ተጠመጠመች እና አለቀሰች። ያን የገባኝ ምንድን ነው የሆነችው ስላት I don't like this school በቃ አዎ። እና ስትለኝ አልኩና እንትኗን head ዷን አስጠራሁ። መጣችና ህይወቴ እንደዚህ አለችና ምንድን ነው ስላት oh you know what ውሸታም ናት አለች።
ልጅሽን?
አዎ ውሸታም ልትያት አትችይም። እንዴት ልትዋሽ ትችላለች? ቋንቋ የላትም። አይ ቋንቋም አላት፣ በቋንቋዋ ነው ዋሽታለች። ነይ ላገናኝሽ ብላ አስተማሪዎቹ ጋር ወሰደችኝ። እና አስተማሪዎቹም ያው እንደዛ ሲሉ አንድ ነገር ልንገራችሁ አልኳቸው። እናንተ የ disabled ልጆች አስተማሪ ሆናችሁ psychological ትንሽ እንትን ሊኖራችሁ ይገባል። እነዚህ ልጆች ስሜት አላቸው። There must be something that you did፣ እናንተ ያደረጋችኋት ነገር እስከ አንገቷ በዝቶባት እና እንደዛ ነው react ያደረገችው።
So ከዛ በኋላ አወጣሻት ከዛ ትምህርት ቤት ማለት ነው?
ላወጣት አልቻልኩም። ይሄ ነው ትልቁ ችግራችን የነበረው።
ኦ
ልናወጣት አልቻልንም። ለምን በ7 ዓመቷ ይሄ ነገር ሲፈጸም ወደ ጋሊዴት የሚባል ዋናው እንደውም ይሄንን ፕሮግራም እኔ እዚህ ፕሮግራም ላይ ቀርባለሁ ብዬ የተነሳሁት ዋናው አላማዬ የዚህን የጋሊዴትን ዩኒቨርሲቲ ምን አይነት ትምህርት ቤት እንደሆነ ለሌሎች እንዳሳውቅና ሌሎች ልጆች እንዲጠቀሙበት ነው።
በጣም የታወቀ
እሷ አልተጠቀመችበትም፣ ሞክረናል። እና በ7 ዓመቷ እዛ ወስጃት ትምህርት ቤቱ ዩኒቨርሲቲ ብቻ ሳይሆን ከ daycare ጀምሮ ነው። ከ daycare ጀምሮ
ይሄ እንግዲህ መስማት ለተሳናቸው።
መስማት ለተሳናቸው እና እስከ ዩኒቨርሲቲ የሚደርሱት እዛ ተምረው ነው እና international ነው፣ ማንም መግባት ይችላል። እና እሷ በ7 ዓመቷ ሞከርኩላት። ይሄንን የአእምሮ ዘገምተኝነት የሚለውን ሪፖርት እየጻፉ ከዚህ አስከለከሏት። እንደገና በ10 ዓመቷ ሞከርኩላት። ስታንተን የሚባል ደግሞ አዳሪ እዛ ሞከርኩላት። አሁንም ይሄ ትምህርት ቤት እንደዚሁ አስከለከሏት። እና እንደዚህ እየሆነ ነው ይሄድ ነው። መጨረሻ ላይ ያው እነሱ እንትን ሊያደርጓት ፈለጉ። በቃ mentally retarded ናት የሚለውን ነገር አሁን Medical term ስለሆነ ደግሞ ወደ intellectual disability ተቀየረ እና ያ አለባት ብለው conclude ማድረግ ፈለጉ። በየስብሰባው እየተገኘን ይሄ የሌለባት ልጅ ናት፣ እንዲህ አይነት ነገር የለባትም እና ለልጅሽ ምን ትፈልጊያለሽ አሉኝ። እኔ የምፈልገው sign language ብቻ አስተምሯት፣ communication ኗን ትወቅ። አይ አያስፈልጋትም እሱ።
So what happened ከዛ በኋላ ከ high school ስትወጣ?
አሁን እዛ high school ላይ ያለች በዚህ ሁኔታ እያለ እየተጨቃጨቅን 18 ዓመት ሲሞላት guardianship ያስፈልግሻል አሉኝ። አሁን ምንድን ነው እንግዲህ ያንን disability ውን intellectual disability የሚለውን እነሱ label ለማድረግ ስለፈለጉ ከዚህ ጋር የተያያዘ ስለሆነ ያንን label ካላገኘች ደግሞ guardianship ማግኘት አትችይም። በ deaf ኦች አዎ፣ deaf ኦች እኮ ማለት normal ሰዎች ናቸው።
የተሳሰረ ነው ሁሉ።
እንደኛ እንደማናችንም lawyer መሆን ይችላሉ፣ እንደማናችንም ዶክተር መሆን ይችላሉ። Anything መስራት የሚችሉ ልጆች ናቸው። እና ስለዚህ ያለን ምርጫ ያንን guardianship ለማግኘት intellectual disability ነው ሲሉኝ ነው አያስፈልገኝም። ግን እኔ እናቷ ነኝ፣ እሱም አባቷ ነው። Guardianship ኣችንን አትከለክሉንም። በዚህ እንግዲህ ህጋዊ መሆን አለብን። ለምንድን ነው እነሱ ያደረጉት መሰለሽ? እንደማናገኝ ያውቃሉ ያንን ካላለን። ስለዚህ እሷ እንድትፈርምላቸው ነው። ፈርማ center ለመክተት ነው። የሆነ እንግዲህ እንደ non profit አይነት ሁሉንም disable የሆኑ ልጆችን ከ20 ዓመት በላይ ከ22 ዓመት በላያቸው ከ high school ሲጨርሱ የሚገቡበት center አለ። እዛ ገብተው በሙያም በተለያየ ነገር እንዲማሩ ይደረጋል። እቤትም እንዳይውሉ ነው ነገሩ። ጥሩ ነው፣ ያ መኖሩ ጥሩ ነው።
So what happened ከዛ በኋላ ምን?
እሱ እንዳይሆን ብዙ ተከራከርን። መጨረሻ ላይ አንድ ሴት አግኝቼ፣ ታውን የምትባል አንድ አሜሪካዊት አግኝቼ፣ she's deaf, she's educational advocate for all over America።
እሷ
እሷን meet አድርጌ እሷ advocate ሆናላት። እንደገና አራት በአምስተኛ አምስት ጊዜ ነው የሞከርነው ልናወጣት። በመጨረሻ አሁን በእሷ ብርታት እዚህ ጋሊዴት ውስጥ ያለ high school model school for secondary school for the deaf የሚባል እነሱ ተቀበሏት።
So እዛ ነው ያለችው ማለት ነው።
አሁን እዛ ነው ያለችው ማለት ነው።
እየተማረች ነው ማለት ነው።
አሁን እየተማረች ነው። በጣም progress እያደረገች ነው።
በጣም ደስ ይላል።
አዎ፣ በጣም ደስ ይላል።
እስቲ ዋናው እንደው ሰው ይሄንን ቢወስድ ለእኔ ደስ ይለኛል የሚለውን ብትነግሪኝ። አሁን ህይወቴ እዚህ ቦታ ደርሳ ማየትሽ ከብዙ ትግል በኋላ በጣም የሚደንቅ ነገር ነው። ግን ይሄንን ሰው ቢያቅልኝ ደስ ይለኛል የምትዩ ነገር ነው። በዚህ የተነሳ የጀመርሽውም non profit ም አለ አይደለ? የበጎ አድራጎት ድርጅትም ያቋቋምሽውም አለ። እሱንም አንድ ላይ አድርገሽ እስቲ ብትነግሪኝ ደስ ይለኛል። ከዛም ለቅድስት እድሉን እሰጣታለሁ።
እንግዲህ ዋናው ምንድን ነው፣ እኔ ይህንን ፕሮግራም ልቀርብም ያነሳሳኝ አንደኛ ሰውም እንዲያውቀው የምፈልገው ምንድን ነው፣ በእርግጥ disable ልጆቻችን እንደዚህ ሆኑ ሲባል በጣም ያስደነግጣል፣ በጣም ይረብሻል። አልፎ ተርፎ በጤናም ላይ ችግር ያመጣል፣ በትዳር ላይ ችግር ያመጣል፣ በ social እንትናችን ላይ ችግር ያመጣል። ማለት ከህብረተሰቡ ካለን ከዘመዶቻችንም ጋር በብዙ መልኩ ችግር ያመጣል። በጣም እንዴት ነው ሆደ ባሻ ነው የሚያደርገው እና በጣም ከባድ ስለሆነ አንደኛ ሰው እኔ እንግዲህ ያው አልፎኛል። አሁን ግን ለሰው አንደኛ አለንላችሁ ማለት እፈልጋለሁ። በማንኛውም ጊዜ እኛን እምልሽ በዚህ ውስጥ ያለፍነውን ሰዎች contact ቢያደርጉኝ ለመርዳት በጣም ፈቃደኛ ነኝ። አንደኛ ያ ነው። ሁለተኛ ነገር እንደዚህ አይነት ችግር ያለው ልጅ ሲገጥመን በእርግጥ ቢያስደነግጥም ቢያስለቅስም ማልቀስ የለብንም። ምንድን ነው በዚህ ውስጥ ያለን ብለን ልጆቹ ምን talent አላቸው፣ ምን talent ምን ሊሆኑ ይችላሉ የሚለው ላይ focus ማድረጉ ይሻላል። ቅድምም ቅድስት ጠቅሰዋለች። ልጆቹ ምን ሊያደርጉና እኔ አሁን በህይወትዬ እኔ ራሴ ብዙ ተምሬያለሁ። ለምን አንደኛ ዋና አልችልም፣ ግን ዋና ወስጃት ዋና አስተምሬያታለሁ እና በዋና Special Olympic የሚባል group ውስጥ ገብታ እንደውም ከ group ኦቿ ሁለተኛ ወጥታለች። በዋና ገፍታበት ማለት ነው። አንደኛ እሱ አለ። ሁለተኛ አንዳንድ ልጆች በሙዚቃ ጎበዞች ናቸው፣ art ጎበዞች ናቸው። እዛ ነገር ላይ ነው focus መደረግ ያለበት። ብዙ የተለያየ በተለይ ባለንበት ሀገር ብዙ ስፖርትም አለ፣ ብዙ ነገር ለነሱ የሚሆን ነገር ስላለ እዛ ላይ ማሳተፍ። በሁለተኛ ደረጃ ደግሞ በትዳር ውስጥ ደግሞ ስንመለከተው ሁላችንም አንድ አይነቶች አይደለንም። ብዙ ትዳር ሲፈርስ ያለው በዚህ ምክንያት ወይ አልረዳኝም ነው ወይ እንደዚህ ነው።
ልክ ነው።
ግን ልጆቻችን ስለታመሙ ብቻ አይደለም።
ልጆቻችን ጤነኞችም ሆኖ አለመረዳዳት አለ። ግን በተለይ በተለይ ልጆቻችን እንደዚህ በሚሆኑ ጊዜ የአንዱ የአንዱ ስሜት መረዳት መቻል አለብን። መደጋገፍ መቻል አለብን። ይሄንን ችግር ትዳራችን ጋር ማምጣት የለብንም። እኔ በዛ አምናለሁ። ምንድነው?
መጠንቀቅ ትልቅ ትምህርት።
አዎ፣ ለምን ሰው እያንዳንዱ ሰው ስሜቱን የሚገልጽበት የተለያየ ነው። አንዳንዱ በዝምታ ይገልጣል፣ አንዳንዱ በማልቀስ ይገልጣል፣ አንዳንዱ በማውራት ይገልጻል። እና ያ ስላለ
እንደኔ አልሆንክም ብለን ወይም እንደኔ አልሆንሽም ብለን እንትን ማለት የለብንም ነው የምትይው።
አዎ፣ ከባድ ነው። ቀላል ነው ብዬ አይደለም። እኔም አልፌበታለሁ። ቀላል ነው ብዬ አይደለም። ግን በተቻለ መጠን ስሜቴን የተጎዳሁትን እየተጎዳው ትዳራችንን እንትን እንዳደርግ ያንን ጠብቄያለሁ። እሱ መደረግ አለበት። Communication ማለት ከሰዎች ጋር ደግሞ መነጋገር፣ ከሚመስላቸው ሰዎች ጋር፣ ዝም ብሎም ሰው አይደለም፣ ከሚመስለው ሰው ጋር ለምን
መርዳት ከሚችል ሰው ጋር ወይም ሀሳብን መደገፍ
መድራ በዚህ ደግሞ በዚህ ውስጥ ካለበት እንዲህ ችግር ካለበት ሰው ጋር ገልጾ መነጋገር ያስፈልጋል። የሚያስፈልገው ነገር ለምን ብታለቅሽም አብረሽ የምታለቅሽው አንቺ ነሽ፣ ብታዝኝም አብረሽ ታዝኛለሽ፣ መስማትም ትሰማሚያለሽ። ያ ቢደረግ ጥሩ ነው። ከዛ በተረፈ ምልሽ
ያቋቋምሽው ምንድን ነው? መስራት የምፈልገው ነገር አለ ብለሽ ነበር።
አሁን እየሰራ ያለሁት 10 አመት ሆነን ስንሰራ በኢትዮጵያ ያሉ መስማት የተሳናቸው ልጆች ነው የምንረዳው። በጣም ደስ የሚል እንትን እሱ ነው ልቤን ያሳረፈው። አሁን ህይወትዬን አላያትም፣ በእሷ የማዝነውን ነገር አላዝንም አሁን፣ ምክንያቱም ብዙ ልጆች አሉኝ አሁን እና እንዳሉም አላቅም ነበርና እግዚአብሔር ፈቃዱ ሆኖ እነሱን አስመልክቶኝ በጓደኞቼ በቤተሰቦቼ እርዳታ የጀመርኩት ስራ ነው። እዛም ደግሞ እህቴ ናት የምትረዳኝ በምትኖር ጊዜ፣ ውጭ ነው ኑሮ አለ ነገሩ። ግን እግዚአብሔር ይመስገን በጣም በጣም ደስ የሚል ስራ እየሰራን ነው።
በጣም ደስ ይላል።
ቤተሰቦችን ባለፍኩበት ነው እንግዲህ ምንድነው እኔ
ምን ይባላል ስሙ?
አሁን በእሷ ስም ነው የሰየምነው።
ህይወቴ።
ህይወቴ፣ አዎ፣ ህይወቴ Deaf Development Foundation ብለን የሰየምነው እና ለሌላው አልፋት ህይወት እየሰጠች ነው ያለችው።
በጣም ደስ ይላል። ልክ ነው።
አዎ፣ እና እንደዛ አድርገን እንግዲህ ይሄ የገጠመን ሰዎች experience ኣችን ልምዳችንን እያካፈልን ሀዘናችንን የሚቀንስልን ነገር መፈለግ ነው እንጂ እኔ ብቻ ነኝ ልንል አንችልም። አሁን እኛ ብቻ አይደለንም እንዲህ የተጎዳ ነው። አሁን በተለይ በተለይ አሁን በእኛ ጊዜ የዛሬ እንግዲህ 17 ዓመት ምናምን ይሆናል። በዛ ጊዜ እኛ ብቻ ነበር፣ ያው ጥቂት ነበር ሰው። ዛሬ ግን አክስትም እህትም ቤት ወንድም ቤት ሁሉም ቤት አለ ይሄ ነገር ስላለ እኔ ብቻዬን ነኝ የሚባልበት ጊዜ ስላልሆነ ወጥቶ መነጋገር፣ support group ደግሞ በአበሻም የለም።
በጣም ልክ ነው።
ያ support group ን ቢፈጠር information share መደራረግ፣ information መቀያየር ይቻላል። እና ያ ነው እኔ በተለይ ግን መስማት የተሳናቸው ልጆች ላላቸው ቤተሰቦች የምመክረው ይሄንን ትምህርት ቤት ጋሊዴት ዩኒቨርሲቲ ዩኒቨርሲቲ ብቻ አይደለም ስሙ ነው እንጂ ጋሊዴት ዩኒቨርሲቲ በእሱ ስር ስላለ ነው እንጂ ከ daycare ጀምሮ preschool ም አላቸው፣ elementary አላቸው፣ middle school፣ እንደውም high school ኡ አዳሪም ጭምር ነው እና ነፃ ነው ደግሞ።
በጣም ደስ የሚል ነው። Okay፣
ስለዚህ እዛ ከተው ልብን ማሳረፍ ነው።
በጣም ደስ ይላል።
አዎ፣ እኛ በጣም ስላለፈብን ቢያልፍብንም አሁን እንግዲህ ደርሳለች።
አመሰግናለሁ።
እንግዲህ ወደፊት እኛም ይሄንን አመት ለአንድ አመት ነው እድል ያገኘችው እሷ ስላዘገዩባት፣ በሚቀጥለው አመት እንግዲህ ፈንድ ካገኘን፣ አሁን ደግሞ ያው ቅድስትን አውቂያታለሁ። ምናልባት እሷ more resource ይኖራታል፣ እኔ የለኝም።
ልክ ነው። እሺ፣
ፈንድ የሚከፍልላት ፈልገን እዛ ውስጥ English Language Institution የሚባል አለ። እዛው እንድትቀጥል እንግዲህ ያው ነው ሀሳባችን።
እግዚአብሔር ይርዳችሁ።
አዎ፣ ሀሳባችን እሱ ነው።
እግዚአብሔር ይርዳችሁ።
እግዚአብሔር ይርዳን።
ቅድስት፣ ዋናው እንግዲህ ከዚህ ፕሮግራም ያው ጊዜ በጣም ስላጠረን ነው፣ ሰው ይህንን ነገር ቢያቅ፣ ስለ disability ይህን ነገር ቢያቅ በጣም ጥሩ ነው። እንደዚህ ይህንን point ሳልናገር መጨረስ አልፈልግም የምትዩ ነገር ካለ እድል ልስጥሽ ብዬ ነው። I'm sure አለ ብዙ ነገር ግን።
በጣም ሰፊ subject ነው ወይም ነገር ግን በመጀመሪያ ደረጃ ተስፋ የሚባል ነገር መኖር አለበት። የሰው ልጅ በተስፋ ብዙ ነገር ሊያደርግ ይችላል። ተስፋ አለመቁረጥ፣ በተለይም በዚህ በምንኖርበት አገር ብዙ means አለ ልጆቹን ካሉበት ሁኔታ የሚያወጣቸው። ለምሳሌ መስማት ለማይችሉ ልጆች የኮምፒውተር የተለየ ኮምፒውተር አለ። ማየት ለማይችሉ ልጆች ልዩ ልዩ ብሬል ኢትዮጵያም ውስጥ አለ ከድሮ ጀምሮ። እዚህም ደግሞ ልዩ ልዩ መሳሪያዎች አሉ። እነዛን አይነት መሳሪያዎች ሁሉ ለመጠቀም ጥያቄ ማቅረብ ያስፈልጋል። መብታችንን ማወቅ፣ ተስፋ አለመቁረጥ፣ እነዚህ Basic የሆኑ fact ኦች ናቸው። እነዚህ ካሉን መከራከርና መጠየቅ እንችላለን። እና በተለይም ደግሞ መናገር የምፈልገው ይሉንታ የሚባል መጥፋት አለበት። አሁንም ካሜራውን እያየሁ ነው። ይሉንታ አያስፈልግም። ይሉንታ ማጥፋት አለብን። ባህላችን ውስጥ ጥሩ ጥሩ ባህሎች አሉ፣ መጥፎ ባህሎችም አሉ። መጥፎ ባህልን ማስወገድ አለብን። ጥሩ ጥሩን ባህሎች ደግሞ አጥብቀን መያዝ አለብን እና ያሉትን ደግሞ resource ኦች እንዴት አድርገን ነው የምንጠቀመው? እንዴት አድርገን መብት አለን። በህግ የተደነገገ ነገር ነው እና ማንም መብታችንን ሊወስድብን አይችልም። እዚህ ሀገር በተለይም በልጆች ላይ የመጣ ወይም ደግሞ አካለ ስንኩል ማለት አልችልም፣ አንዳንድ ችግር ያላቸው፣ የአእምሮ ችግር ካላቸው ወይም ደግሞ የ physical መሄድ ለማይችሉ ሰዎች፣ ይሄ ለልጆች ብቻ አይደለም፣ ለትልልቅም ሰው እድሜያቸው ለገፋ፣ እኔም አንቺም ነገ ሌላ አይነት ሰዎች መሆን የምንችል ሰው ነን። ዛሬ ቆመን እንደዚህ ልንሄድ እንችላለን። ነገ ልንጎዳ የምንችል ሰዎች ነን እና መብታችንን ማወቅ አለብን። እዚህ ሀገር የተጎዳ ሰው ካለ social security የሚባል አለ። በተለይ በ disability ውስጥ ላለ ሰው የሚሰጥ ልዩ አይነት ሁኔታ አለ፣ ፕሮግራም አለ። ያንን ማወቅ አለብን። ያ ሲመጣብን አይደለም ማወቅ ያለብን፣ አስቀድመን ማወቅ አለብን እና ተጠንቅቀን መቀመጥ አለብን ነው የምለው።
ብናቅ
እና ብዙም የምጨምረው የለም። ብዙ subject አለው ይሄ፣ ብዙ ነገሮች አሉት እና ያ እኔ ግን በተለይ እሷ በምትናገረው ነገሮች ላይ ነው ዛሬ ያተኮርኩት።
እና ወደፊትም ተመልሰን የምንነጋገርበት ነገር ነው። ይሄንን ልክ ነው፣ ልክ ነው።
እና
እንዳልኩት ይሄ ከጊዜ እጥረት ነው እንጂ ቅድስት ወደፊትም በዚህ በሀሳብ ላይ ለመስራት ሀሳብ ስላለን የምንነጋገርበት ሀሳብ ነው። ይሄ እንግዲህ ተመልካቾቻችን እንደው ለማጠቃለል ያህል ምንድን ነው፣ ምስኪን ዊህ በቃ የሚለውን ነገር ማዘን እዘኑ መጀመሪያ ላይ ግን ዋና ማተኮር ያለብን ልጄ እንደዚህ መሆኑ ታውቋል፣ ምን አይነት ኑሮ መኖር ይችላል የሚለው፣ ይቻላል የሚለው ነገር ላይ አተኩረን በደዛ እየደገፍን ዘመድም አዝማድም ቤተሰብም ቢሆን ህብረተሰብም ቢሆን መስማት የተሳናቸው፣ ማየት የተሳናቸው፣ በተለያዩ ጉዳት ላይ ያሉትን ምን ማድረግ ይችላሉ የሚለው ላይ አተኩረን መደገፍና እነሱን ከፍ ማድረግ፣ ቤተሰባቸውን መደገፍና ከፍ ማድረግ የሁላችንም ኃላፊነት ማለት ነው። እንግዲህ ፕሮግራማችንን ስለተከታተላችሁ በጣም አድርጌ አመሰግናለሁ። ወይዘሮ ቆንጂትም በጣም እግዜር ይስጥልን ከህይወትሽ ስላካፈልሽን። ቅድስትም በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ደህና ቆዩልን።